ምልክቶች ሶስት ናቸው ብለዋል። إذا حدث كذب، وإذا وعد أخلف، وإذا اؤتمن خان። ነቢያችን صلى الله عليه وسلم ምን አሉ? የሙናፊቅ ምልክቶች ሶስት ናቸው አሉ። ሲያወራ ይዋሻል፣ ሲያወራ ይዋሻል አሉ። አንደኛ። ሁለተኛ ደግሞ ቃል ሲገባ ቃሉን ያፈርሳል፣ አይታመንም። ሶስተኛ ደግሞ وإذا اؤتمن خان፣ ሲታመን ይክዳል፣ ከሃዲ ነው። ሰዎች አምነውት ምን ብለውት ምናምን ገብቷቸዋል አይደለ? ያንን እምነቱን ይበላል። አምነውት ገንዘብ ይሰጡታል፣ ያንን እምነቱን ይበላል። አምነውት ወሬ ያወሩታል፣ ሚስጥር ያወሩታል፣ በዛ ሄዶ እንትን ይልባቸዋል። هذا من علامات المنافقين። ትክክለኛ አማኝ ደግሞ በዚህ ተቃራኒ ነው፣ ታማኝ ነው፣ አይዋሽም፣ ቃሉን ይጠብቃል። እሺ።
ተቀጥል።
እሺ ቀጥይ። ቤተሰቦቼ ክርስቲያኖች ናቸው እና እኔ በዓልም ሲመጣ እኔ ነኝ የማግዛቸው እና እንዴት ይታያል ትላለች። ይኸውላችሁ ቤተሰቦቻችሁን በማንኛውም ጊዜ ማገዝ ትችላላችሁ። የሚበላ፣ የሚጠጣ፣ የሚለበስ ማንኛውም ነገር። ነገር ግን በሁለት ጊዜ ብቻ አይቻልም። በበዓል ቀንና የአምልኮ ስነ ስርዓቶቻቸውን መፈጸም በሚፈልጉበት ጊዜያት ወይም ተግባራት ላይ ፈጽሞ በዚህ ጊዜ አይቻልም። ምክንያቱም አላህ ያልደነገጋቸው በዓላቶች ስለሆኑ እነዚያ በዓላት። ሁለተኛ ደግሞ ከአላህ ውጭ ለሌላ አምልኮ የሚሰራባቸው የአምልኮ ስነ ስርዓቶችን እነርሱን አስመልክቶ በዚያ ላይ ለመስቀል ሊሆን ይችላል ምናምን እየተባለ በምንም አይነት ሃይማኖታዊ ነክ ነገር ማገዝ አይቻልም። እንዳጠቃላይ በዓልም ሆነ የአምልኮ ስነስርዓት። ከዚያ ውጭ በአማን ቀን የሚበሉበት፣ የሚጠጡት፣ የሚለብሱት የዛኔ መርዳት ትችላላችሁ፣ ችግር የለውም። እሺ ቀጥይ እህታችን።
እኔ ኢትዮጵያ ያለሁኝ አንድ ልጅ ወንድ ልጅ ነበረኝ። ከዛ ልጁ ተወልዶ ባሌ ሞተ ማለት ነው።
እሺ።
ከዛ ልጁ አንድ 2 ዓመት አጠባሁትና ከዛ የባሌ እናት እኔ ወስዳለሁ ብላ እያሳደገችው ነው ማለት ነው። ከዛ እኔ አልጠይቀውም፣ ያኔ ደህንነቱ ጠይቃለሁ እንጂ የሆነ ነገር አልረዳውም። ያኔ እኔ እንዳትጠይቂ እኔ አሳድጋለሁ የራስሽን ትዳር መስርቺ አለች ማለት ነው አማቴ። ያኔ እኔ ላይ ወንጀል እንዴት ነው የሚታየው? እስኪ።
እሺ መልካም ይኸውላችሁ
ሌላም
እሺ ተረጋጊ። ይኸውላችሁ እና እንደዛ አለች ማለት አንቺ ልጅሽን በቃ ማሳደግ የለብኝም ብለሽ ታስቢያለሽ?
እኔ ደግሞ ሌላ ባል አግብቼ ሌላ ደግሞ ወለድኩ ማለት ነው። ያን ልጅን አልጠላም፣ እወዳለሁ።
ይኸውላችሁ አሁን እዚህ ላይ ይሄ ማሳደግ ምናምን ግዴታ የባል ሀቅ ነው። ቢሆንም ግን ይሄ ልጅ ልጅሽ ነው አደለ? ስለዚህ ነገ እናቴ ቆይ መረጋጋት አንዴ አንዴ ይሄ ልጅ ነገ ሲያድግ እናቴ እንዲልሽ አትፈልጊም፣ ጭራሽ ትውት አደረግሽው። ገብቶሻል አይደለ? ሌላ ገባሁኝና ብላችሁ የመጀመሪያ ልጆቻችሁን አትተዋቸው። አላህ ስብሐነ ወተዓላ የመቀለብ ምን የማለት ግዴታ ያደረገው በእርግጥ አባት ላይ ነው። ቢሆንም ግን አንቺ እንትን ማለት የለብሽም። እሺ አትጣዩ፣ አትተዩ፣ መንከባከብ አለብሽ። እነሱ እኔ አሳድገዋለሁ ብትልም እሷ የአብራክሽ ክፋይ ነው አደለ? እንዴት ይቻላቸዋል? ይሄ ራሱ ጥያቄ የሚያስፈልገው ነገር አይደለም። የፈለገ ቢሆን የራስሽ ልጅ ነው አደለ? ከአንቺ ስጋ ነው ይሄ ልጅ ወጣ፣ መንከባከብ ይገባሻል። እሺ በጀግንነት ከአልይና ከካሊድ ብን ልወሊድ ማን ይበልጣል? ያ ጀማ እዚህ ተበላልጠው አልተቀመጡልንም። ካሊድ ብን ልወሊድ ግን በርካታ ኃይለኛ ጅሃዶችን አድርጎ በርካታ ድል አድርጓል። በጣም ጀግና ነበር። ነቢያችን صلى الله عليه وسلم سيف الله المسلول ብለው ሰይመውታል። የተመዘዘ የአላህ የተሳለ የአላህ ሰይፍ ብለው እንትን ብለውታል፣ ሰይመውታል። ሁሉም ጀግና ናቸው። አሊ ብን አቢ ጣሊብም እንደዚያው። የሰው ልጆች መበላለጫ ለፈጠራቸው ለአምላካቸው አላህ ትዕዛዝ ተገዥ መሆናቸው ነው። ግልጽ ነው። አላህን መፍራት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አዩሃ ናስ አሉ፣ እናንተ ሰዎች ሆይ አሉ፣ አላ ኢነ ረበኩም ዋሂድ፣ አዋጅ ጌታችሁ አንድ አላህ ብቻ ነው አሉ። ወኢነ አባኩም ዋሂድ፣ አባታችሁም አንድ ብቻ ነው አሉ። አደም ማለት ነው። አላ አሉ። ከዚያ ቀጥለው አዋጅ አሉ፣ ላ ፈድለ ሊዓረቢይን ዐላ ዐጀሚ፣ አረቦች በዐጀሞች ላይ ምንም የሚበልጡበት ምክንያት የለም አሉ።
ولا لأعجمي على عربي፣ አጀሞችም በአረቦች ላይ የሚበልጡበት ምክንያት የለም አሉ። ولا لأحمر على أسود አሉ። ቀዮች ከጥቁሮች የሚበልጡበትም ምክንያት የለም አሉ። ولا لأسود على أحمر፣ ጥቁሮችም ከቀዮች የሚበልጡበት ምንም ምክንያት የለም አሉ። ገብታችኋል አይደለ? ከዚያ ምን አሉ? إلا بالتقوى፣ የሰው ልጆች የሚበላለጡት አላህን በመፍራት ብቻ ቢሆን እንጂ በሌላ በምንም አይበላለጡም አለ። ስለዚህ ከዚህ ሀዲስ ምን ትረዳላችሁ? ሰዎች በከለራቸው አይበላለጡም፣ በዘራቸው አይበላለጡም ማለት ነው። ሁላቸውም የአንድ ሰው ልጆች ናቸው። አንተ ለምሳሌ እናትና አባትህ ሶስት ልጆች ወለዱ። አንተን፣ ወንድምህን፣ እህትህን፣ ሶስታችሁም ከለራችሁ የተለያየ ነው። አንተ ጥቁር ነህ፣ ያችኛዋ ደግሞ ቀይ ነች እህትህ፣ ያኛው ወንድምህ ደግሞ ነጭ ነው እንበል። ትከራከራላችሁ እንዴ? እኔ እበልጣለሁ፣ እኔ የተለየሁኝ ነኝ። ያ ጀማዓ የአንድ ሰው ልጆች ናቸው እኮ። ልክ እንደዛ እንደማለት ነው። ሁላችሁም የአንድ ሰው ልጆች ናችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አንተ ወንድምህን የምትተችበት ምክንያት የለም። ወንድማችሁን አንተ ለምሳሌ አንተ ጥቁር ነህ ብለህ ፎክረህበት ታውቃለህ? ላ። እህትህን አንቺ ቀይ አይደለሽም ብለህ ሰድበህ ታውቃለህ? አትችልም። ግልጽ ነው አይደለ? ስለዚህ ልክ እንደዛ እንደማለት ነው። መርጣችሁ የተፈጠራችሁበት ነገር አይደለም። ከለራችሁም ሆነ ዘራችሁም ሆነ ቋንቋችሁም ሁሉም ነገር ማለት ነው። ነገር ግን ከአላህ ዘንድ የሚያጸድቃችሁ ምንድን ነው? ታላቅ የሚያደርጋችሁ ዘራችሁ ነው አይደለም። ስለዚህ ምንድን ነው? እምነታችሁ ነው። ስለዚህ እምነታችሁን ከምንም ነገር በላይ ቅድሚያ ስጡ። ከየትኛውም ዘር ይሁን የእምነታችሁ ተከታይ ሙስሊም ከሆነ ውደዱት፣ አክብሩት ለእምነቱ ስትሉ። ምክንያቱም የተከበረ ነው አማኝ ሰው ከአላህ ዘንድ ማለት ነው። ከአላህ ዘንድ የካደ ሰው ደግሞ አላህን የካደ ሰው ከአላህ ዘንድ ዝቅ ያለ ሰው እሱ ነው። ومن يهن الله فما له من مكرم አለ። አላህ ያዋረደው ሰው ዝቅ ያደረገው ሰው ማነው ከፍ ሊያደርገው የሚችለው አለ። ገብቶሃል አይደለ? فإذا كان مؤمنا بالله سبحانه وتعالى ومطيعا لأمر الله سبحانه وتعالى فإنه يجب عليك أن تحبه وتحترمه لإيمانه ولطاعته لربه سبحانه وتعالى። በጌታው በአላህ የፈጠረውን ጌታውን አላህን የሚያምን ከሆነ ከዚያም የእርሱን ትእዛዝ የሚፈጽም ከሆነ ይህን ሰውዬ በአላህ ማመኑን ልትወደው ይገባል፣ ልታከብረው ይገባል። እንዲሁም የአላህን ትእዛዝ ሲፈጽም ስላየው ከየትኛውም ዘር ይሁን ከየትኛውም ሰው እንትን ይሁን አማኝ ሆኖ ስታገኘው ልትወደው ይገባል። إذا سمعت رجلا بالمشرق بأنه صاحب سنة فبلغه السلام ይሉ ነበር ቀደምት መልካም ሰለፎቻችሁ። ምን ይላሉ? አንተ ምዕራብ ከሆንክ ያኛው ደግሞ ወንድምህ ምስራቅ ላይ ከሆነ ገብታችኋል። ያ ሰውዬ ሙስሊም መሆናችሁን የሱና ተከታይ መሆኑን ካወቃችሁ ሰላምታ ላኩለት ይላሉ። ዛሬ ግን አይደለም እዚያ ቅርብ እዚሁ እያለ አማኝ ሆኖ እያየነው በአላህ እያመነ ለአላህ ሲሰግድ እያየኸው ለጌታውን ትእዛዝ ሲፈጽም እያየኸው ያንተ ዘር ስላልሆነ ይህን ሰውዬ እንትን ትለዋለህ። ለእምነት ቦታ ቢኖረህ ኑሮ ግን የየትኛውን ዘር ቢሆንም ተወደው ነበር። ግልጽ ነው አይደለ? إذا رأيت رجلا يسجد لله تبارك وتعالى افرح፣ وإذا رأيت رجلا يؤمن بالله سبحانه وتعالى افرح። አንድ ሰው ለአላህ ሲሰግድ ካየኸው ተደሰት ውስጥህ። ግልጽ ነው አይደለ? አማኝ ሰዎችን ስታዩ ከየትኛውም ዘር ይሁን ለምን ከምትጠላው የዘር አይነት ቢሆን አስለን ዘርን አትጥላ። የሰዎችን ዘር ይሄ በዘራቸው ሰዎችን አትጥላ፣ በዘራቸውም አትውደድ። የምትወድበት የምትጠላበት ሚዛን አይደለም። ገብታችኋል አይደለ? እና አላህ ስብሐነሁ ወተዓላ ቁርአን ላይ አንድንም ሰው በዘሩ አላወደሰም፣ አንድንም ሰው በዘሩ አልተቸም። ስለዚህ ዘር የምትተቻችበትና የምትሞጋገስበት ነገር አይደለም። የምትሞጋገስበት ነገር እምነት ነው። የምትተቻችበት ነገር አላህን የካደ ሰውን በክህደቱ ብቻ ነው።